ሰላም ጤና ይስጥልን። የተከበራችሁ የቻናላችን ቤተሰቦች እንዴት ቆይታችኋል? የዩቲዩብ ቻናላችን subscribe፣ ቪዲዮ like እያደረጋችሁ ተከተሉን እንላለን። በዛሬ ዋና መረጃችን ህወሓት ሶስተኛ ዙር ጦርነት ስለመክፈቱ እናነሳለን። በተጨማሪም ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ የነበረው አውሮፕላን በጀግናው አየር ኃይል ተመቶ ወድቋል። እነዚህንና ሌሎችንም ትሰማላችሁ። አብረን እንቆይ። ወደ ቀዳሚ መረጃችን እንለፍ። ህወሓት ሶስተኛ ዙር ጦርነት ከፍቷል። እሱን እናስቀድም። ባሳለፍነው 2 ዓመታት የገባንበት የእርስ በርስ ጦርነት በአይነቱ አውዳሚና ብዙ ዋጋ አስከፍሎን እንዳለፈ ይታወቃል። የጦርነቱ አውድማ የነበሩ የትግራይና የአፋር እንዲሁም የአማራ አካባቢዎች ለ30 ዓመታት ወደ ኋላ የቀሩባቸውን ውድመቶች በተለይ በዚህ የህወሓት ቡድን ደርሶባቸዋል። ከውድመቱ እስካሁንም ድረስ ግማሹን እንኳን መጠገን አልተቻለም። በሰው ህይወት ረገድም ያየነው እንደሆነ ክቡሩ የሰው ልጅ በአብዛኛው ከጦርነቱ አውድማ አካባቢዎች አልፎ ተርፎም ከመላው ኢትዮጵያ እንደ ጉድ እየተጋዘ ዓላማ ለሌለው ጦርነት የተማገደበት ጊዜ ነበር ያለፈው 2 ዓመት። በተለይም ደግሞ ያልታደሉት የትግራይ ክልል እናቶች ህወሓት በሚባል የአረመኔዎች ስብስብ ባለፉት 50 ዓመታት ሶስት ትውልዶቻቸውን ለዚህ ቡድን በጦርነት ሰበብ ገብረዋል። የትግራይ ምድር ዘር አይውጣልሽ የተባለች ይመስል ያፈራቻቸው ልጆቿ ከስር ከስር የሚነቀሉባት ምድርም ሆናለች። ይኸው ቡድን የዛሬ 2 ዓመት መከላከያን በማጥቃት በጀመረው ጦርነት ከ400,000 በላይ የትግራይ ወጣቶች እንደ ቅጠል ረግፈዋል። የተቀሩትም ቢሆኑ የክልሉ ነዋሪዎች በሞትና በህይወት መካከል ያለ ኑሮ እየገፉ ይገኛል። ይህ ሁሉ ሰቆቃ ባለበት ነው እንግዲህ ክረምቱን ሙሉ ከዛሬ ነገ ጦርነት ጀምራለሁ እያለ የጦርነት ነጋሪቱን ሲጎስም የከረመው። ይሁንና በፌዴራል መንግስቱ ጥረት ረጅም መንገድ የተጓዘ የድርድር ሂደት መጀመሩ ለሁሉም አካላት እረፍትን ሰጥቶ ነበር። ይሁንና የህወሓት ቡድን ድርድሩ እንዳይሳካ በርካታ ቅድመ ሁኔታዎችን ቢደረድርም መንግስት ያለ ቅድመ ሁኔታ እደራደራለሁ ማለቱ በራሱ ህወሓት ምክንያት እንዲያልቅበት አድርጎታል። ለዚህም ይመስላል ምክንያት መደርደር ሲያቅተው በቀጥታ ወደ ጦርነት መግባቱን ያወጀው። ያለ ጦርነት ህልውናው የማይቆመው፣ ጭር ሲል የማይወደው የህወሓት ቡድን ትላንት ማምሻውን ሐምሌ 17 ቀን 2014 ዓ.ም ሌሊቱን ከ11 ሰዓት ጀምሮ በተኩለሽ አቅጣጫዎች ጥቃት ፈጽሟል። በዚህም ቡድኑ የተኩስ ማቆሙን በይፋ ማፍረሱም ተገልጿል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረም ግልጽ ማሳያ ነው። በአምስት ግንባር ጦርነት ለመጀመር መዘጋጀቱን ሲገልጽ ነበር። ዛሬ ደግሞ በራያ ግንባር ጀምሯል። በወልቃይት በኩል በጀነራል ጻድቃንና በጀነራል ምግበይ የሚመራ ግንባር፣ ራያ አላማጣ ቆቦ ደግሞ በጀነራል አብርሃ ተስፋዬ ወይም ድንኩል የሚመራ፣ በአፋር ግንባር በጀነራል ታደሰ ወረደ እንደሚመራም ታውቋል። ኤርትራ በሁለት ግንባሮች ሽራሮና ራማ መሪው ለጊዜው አልታወቀም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ከቀናት በፊት በሰጠው መግለጫ ጦርነቱ እንደሚጀመር ፍንጭ ሰጥቶ ነበር። የህወሓት ቡድን ጦርነቱን ከከፈተ በኋላ ከትግራይ ሰራዊት ወታደራዊ ኮማንድ ፖስት የተሰጠ መግለጫ ብሎ ባሰራጨው መግለጫ ጠላት ሲል የገለጸው የፌዴራል መንግስቱ በደቡባዊ አቅጣጫ በዛው ግንባር ከቆዩትና ከሌሎች አካባቢዎች ያሰባሰባቸው የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖ ሚሊሻዎችና የፌዴራል መከላከያ ሰራዊት አባላት የሆኑ ስድስተኛና ስምንተኛ እግረኛ እዞች እንዲሁም የሁለተኛና ስድስተኛ እንዲሁም ስምንተኛ ሜካናይዝድ ክፍለ ጦሮችን በማቀናጀት ነሐሴ 18 ቀን 2014 ዓ.ም ከማለዳው 11 ሰዓት ጀምሮ በጩቤ በር፣ በጃኖራ፣ በጉባ ጋላ እንዲሁም በተለያዩ አቅጣጫዎች ወደ አላማጣ፣ ባላና ብሶበርም ሰፊ የጥቃት ዘመቻ እንደተከፈተበት ህወሓት በመግለጫው አስፍሯል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ጦርነቱን ራሱ አስጀምሮ ሲያበቃ የፌዴራል መንግስት የትግራይ ህዝብ ሙሉ በሙሉ ዘግቶ ታሪክ የማይረሳው ግፍና ስቃይ እያደረሰ ከቆየ በኋላ የትግራይ ህዝብ ተዳክሟልና በጦርነቱ ሙሉ በሙሉ መጨረስ እችላለሁ ባለበት ጊዜ ለተወሰኑ ወራት የቆየውን ግጭት የማቆም ስምምነት በመጣስ ሲያካሄድ የቆየው ህዝብን የማጥፋት ጦርነት መጀመሩን ይናገራል ህወሓት በመግለጫው። ይሁንና እውነቱ በግልጽ ይታወቃል። የትግራይን ህዝብ ዘግቶና አፍኖ የያዘው የሚላከውንም እርዳታ እየነጠቀ በረሃብ አለንጋ እንዲገረፍ የሚያደርገው የፌዴራሉ መንግስትን የሰላም ጥሪ አልቀበልም ያለው ራሱ ህወሓት እንደሆነ የአደባባይ ሀቅ ነው። በተጨማሪም ቡድኑ በመግለጫው እያሰቃየ ላለው ለትግራይ ህዝብ ከጎኑ እንዲቆም ተማጽኗል። ካለፈው ስህተቱ መማር ያልፈጠረበት ቡድኑ ከዚህ በፊትም ሞክሮት እንደተሸነፈ እያወቀ ምስኪኑን የትግራይ ህዝብ በራበው ሆዱ ና ተዋጋልኝ እያለ እየጠራው ነው። የፌዴራሉ መንግስትም ህወሓት ጦርነት በይፋ መጀመሩን ይፋ አድርጓል። ከሌሊቱ የህወሓት ጥቃት በኋላ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫው መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱን አሳውቋል። የሽብር ቡድኑ ህወሓት ከወረራቸው የአማራና አፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ ለሰላም በር ይከፈታል በሚል እስረኞችን መፍታቱ፣ የሰላም አማራጭም አሟጦ ለመጠቀም እንዲቻልም የሰላም አማራጭ አብይ ኮሚቴ በይፋ ወደ ስራ ገብቶ ግልጽ አቅጣጫ ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ ክልል እንዲጓዙ ማድረጉ፣ በአሸባሪ ቡድን የወደሙ አገልግሎት መስጫ ተቋማትን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ መሆኑን በመግለጫው ዘርዝሯል የመንግስት ኮሙኒኬሽን አገልግሎት። ሆኖም የአሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ እንደቆየም ያነሳል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያካሂዱ መቆየታቸውንም ይገልጻል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ ማድረጉን የመንግስት ኮሚኒኬሽን በመግለጫው አስፍሯል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሻ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙም ይናገራል። በወሰደው እርምጃም ተኩስ ማቆሙ በይፋ ማፍረሱንና የፈጸመውም ጥቃት እንዲሁም እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ይላል መግለጫው። ጀግናው የመከላከያ ሰራዊታችን፣ መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ የሚለው መግለጫው የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ አካላችን በተጠንቀቅ ቆሟል ይላል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫው። ወደ ሌላኛው መረጃችን እንለፍ። ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንንም ጥሶ ሲገባ የነበረ አውሮፕላን በጀግናው አየር ኃይል ተመቶ ወድቋል። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላኑ ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ እያስጠጋ ነበር። በየጊዜውም ተኩስ እየከፈተ የሀገር መከላከያ ሰራዊታችንን ሲተነኩስ መቆየቱንም አንስተዋል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ንጋቱን ከሌሊቱ 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን ገልጿል። በዚህም የተኩስ ማቆም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይላችን እየተደበደበ ነው ብለዋል ሜጀር ጀነራሉ። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ክልል ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል 4 ሰዓት ላይ ተመቶ መውደቁንም ገልጸዋል። ከውጭ ወዳገኘነው ዜና እንለፍ። ቻይና ለ17 የአፍሪካ ሀገራት እዳ መሰረዟን ገልጻለች። አንጎላ፣ ጅቡቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ቀዳሚዎች ናቸው። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነጻ ገንዘብ መሰረዟን የሀገሪቱ ውጭ ጉዳይ መስሪያ ቤት ነው ያሳወቀው። ውጭ ጉዳይ ሚኒስትር ዋንግ ዪ በቅርቡ በተካሄደው የቻይና አፍሪካ ጉባኤ ላይ ሀገራቸው ለአፍሪካ ሀገራት የሰጠችውን ብድር መሰረዟን ይፋ አድርገዋል። ዋንግ ዪ ባሳወቁት መሰረትም የ17 ሀገራት ከወለድ ነጻ ብድር ሙሉ ለሙሉ ተሰርዟል። የቻይና መንግስት ከአፍሪካ ሀገራት ጋር ያለውን አጋርነት እንደሚያጠናክር የገለጹት ዋንግ ዪ የፋይናንስ ድጋፍና የመሰረተ ልማት ዝርጋታውን አጠናክሮ ይቀጥላል ብለዋል። ቻይና እዳቸውን የሰረዘችላቸው ሀገራት ይፋ ባይደረጉም ቁጥራቸው ግን 17 እንደሆነ ተገልጿል። አንጎላ፣ ጅቡቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ቀዳሚዎቹን ተርታ ይዛሉ። ቻይና ለአፍሪካ ሀገራት ከወለድ ነጻ የሰጠችውን ብድር መሰረዟን ለሀገራቱ ያላትን አጋርነት እንዲሁም ቁርጠኝነቷን እንደሚያሳይ ነው ሚኒስትሩ የተናገሩት። ከዚህም ባለፈ ቤጂንግ ለ17 የአፍሪካ ሀገራት የምግብ እርዳታ እንደምታደርግም ገልጻለች። ቻይና የአፍሪካ ሀገራትን የግብርናና የማምረቻ ዘርፍ ምርቶችን ወደ ሀገሯ በማስገባት የጀመረችውን ጥረት እንደምትቀጥልም ዋንግ ዪ ተናግረዋል። ቤጂንግ ከአፍሪካ ሀገራት ጋር በዲጂታል ኢኮኖሚ፣ በጤና፣ በአረንጓዴ ልማትና በሌሎች ዘርፎችም ተባብሮ የመስራት ፍላጎት አላት ብለዋል ውጭ ጉዳይ ሚኒስትሩ። ቻይና ከዚህም ባለፈ በዓለም አቀፉ የገንዘብ ተቋም ካላት 10 ቢሊዮን ዶላር ውስጥ ለአፍሪካ ሀገራት ልትሰጥ ማሰቧንም ይፋ አድርጋለች። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን። በቀጣይ መረጃ እስክንገናኝ በያላችሁበት ቸር ቆዩልን።